ሰላም የእፎይ አፍሪካ ቤተሰቦች፣ እንደምን አላችሁ? በኢትዮጵያና በኤርትራ፣ በአፍሪካም ያላችሁ፣ በሌሎች ሀገራት ያላችሁ ቤተሰቦች ሰላም ለእናንተ ይሁን። እኛና እጮኛችን በጣም ስንለያይ ምን እናድርግ በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። የተለያዩ ትምህርቶች ሰምተናል። የተለያዩ እውቀቶች አሉን ስለ እጮኝነት፣ ስለ ጓደኝነት፣ opposite attracts የሚባለውን እናውቃለን። The same birds fly together የሚለውን ደግሞ እናውቃለን። እና እነዚህ ነገሮች ጓደኝነታችን ላይ እና እጮኝነታችን ላይ ተጽዕኖ ያሳድራሉ። ለምሳሌ opposite attracts የሚለው በጣም ብንለያይ፣ በጣም መለያየታችን፣ በቃ ፍጹም መለያየታችን ለግንኙነታችን ጥሩ ነው የሚል ሀሳብ ይይዝና ከኛ የራቀ፣ ከኛ በፍጹም ጋር መግባባት የሚቸገር ሰው ጋር አንድ ላይ እንድንሆን ያስገድደናል። እና አንዳንዴ ከ toxic relationship ውስጥ እንድንገባ ያደርገናል ማለት ነው። እና ምን ማድረግ አለብን? በጣም ስንለያይ፣ ባህሪያችን በጣም ሲለያይ፣ ነገራችን በጣም ሲለያይ ምን ማድረግ አለብን? መጀመሪያ especially toxic relationship ላይ ምን ማድረግ አለብን? መጀመሪያ ፍቅር እንደ በፍቅር ልንቀይራቸው አለመሞከር። ማለትም ፍቅር ውስጥ ከገባን ልቀይረው እችላለሁ፣ ካፈቀርኩት ልቀይረው እችላለሁ፣ ካፈቀርኳት ልቀይራት እችላለሁ የሚል ሀሳብ በጣም አደገኛ ነው። እውነት ነው፣ ፍቅር ሰውን ይቀይራል። ፍቅር ከባድ ነው፣ ከባድ አቅም አለው። ግን ችግሩ ምንድን ነው? ቀይ መብራቶችን ጥሰን እንድንሄድ ያደርገናል። ማለትም ሰውየው እየጎዳን፣ ሰውየው እየበደለን፣ እሷ እየጎዳችን፣ እሷ እየበደለችን፣ እሷ በምንፈልገውም ለእኛም በማይሆን በማይመጥን መንገድ ያ ሰው የሆነ፣ እኛ ግን ስለ ፍቅር በሚል አሁንም በትዕግስት አብረን እንሆናለን እና ያ በጣም ልባችንን ይጎዳል። እና ለውጥ የሚጀምረው ከራስ ነው። ያ ሰው በመጀመሪያ ራሱን ለመለወጥ ፍላጎት ሊኖረው ይገባል። በአንቺ ፍላጎት የሚለወጥ ሌላ ሰው የለም። በአንተ ፍላጎት የምትለወጥ ሴት የለችም። መጀመሪያ እነሱ ይፈልጉ ለመለወጥ፣ መጀመሪያ እሷ ትፈልግ ለመለወጥ። እና በሌላ ሰው ፍላጎት የተቀየረ ሰው ስለሌለ መጀመሪያ እነሱ በራሳቸው እንዲለወጡ መፍቀድ አለብን። ስለዚህ በፍጹም ወደ ፍቅር መግባት የለብንም ለሰው ለውጥ ብለን፣ ለሰው የተሻለ ነገር ብለን ማለት ነው። ሁለተኛው ደግሞ ሰውን ለመቀየር ብለን መግባት የለብንም። መጀመሪያው ፍቅር ይቀይራቸዋል ብለን መግባት የለብንም ነው። ሁለተኛው ደግሞ እነሱን ለመቀየር ብለን መግባት የለብንም። ለምሳሌ ሰው የተሻለ እንዲሆን፣ ስራው እንዲቀየር፣ performance ኡ እንዲጨምር እንደዚህ እንደዚህ ብለን ፍቅር ውስጥ ባንገባ ጥሩ ነው። ልንቀይራቸው ከፈለግን ለምን እጮኛሞች እንሆናለን? ምንም ሰውን ለመቀየር እጮኛሞች መሆን እኮ አያስፈልግም። እና ይህንን ለምሳሌ ለማሰብ አሁን ለአንተ መቀየር እሷ ስትጨነቅ ምን ይሰማሃል? ወይም ለአንቺ መቀየር እሱ ሲጨነቅ ምን ይሰማሻል? የሆነ ራሴን መቀየር ባልችል ነው የሚል ስሜት አይሰማችሁም? ይሰማናል እኮ፣ ይሰማናል። በቃ ራሴን መቀየር አልችልም ማለት ነው ሰው እንደዚህ የሚያስብልኝ ከሆነ የሚል ስሜት ይሰማናል። The same thing እኛም ሌላውን ለመቀየር ስናስብ ያ ሰው እንደዛ ሊሰማ ይችላል። እና partner ኣችንን ለመቀየር expect ባናደርግ ጥሩ ነው። ልንቀይራቸውም ብለን relationship ውስጥ ባንገባ ጥሩ ነው። ሶስተኛው ነፃነትን እንስጣቸው። ነፃነትን እንስጥ። ብዙ ጊዜ ሰዎችን የራሳችን ለማድረግ ነው የምንሞክረው። ባለችው ሰዓት በሙሉ እኛን እንዲያወሩ፣ ባለችው ደቂቃ በሙሉ ከኛ ጋር እንዲሆኑ፣ በተገኘው አጋጣሚ ሁሉ ከኛ ጋር ጊዜያቸውን እንዲያጠፉ፣ በፍጹም ከሌላ ሰው ጋር እንዲሆኑ አንፈልግም። ይሄ በጣም ሰው የምናስጨንቅበት ትልቁ መንገድ አንዱ ይሄ ነው። እኛ አልገባንም እንጂ ሰዎች ራሳቸውን እንዲሆኑ ነፃነት እንስጣቸው። ራሳቸውን እንዲሆኑ፣ ፍላጎታቸውን እንዲያውቁ፣ ሌላ ሰው እንዲተዋወቁ እድል እንስጣቸው። አንዳንዴ ከኛ ውጭ ማንንም ሰው አያውቁም። ማቀው አንተን ብቻ ነው ይላሉ። ማቀው አንቺን ብቻ ነው ይላል ሰው። ሰው socialize ማድረግ አለበት። ሰው ሌላም ጓደኛ ሊኖረው ያስፈልጋል። ሌላ የስራ ባልደረባ ጓደኛ፣ የሚጫወተው፣ አብሮ የሚበላው ሰው ያስፈልገዋል። አንድ ሰው ብቻ ይዘን ያ በጣም አስጨናቂ ነው። በጣም toxic ይሆናል። ልክ ያ ሰው ከኛ ሲለይ በቃ ምድር የተደፋችብን ያክል ነው እንዲሰማን የሚያደርግ። እና ሰዎች ራሳቸው እንዲሆኑ በጣም ነፃነት መስጠት አለብን። ያ እንደውም ሰዎች ራሳቸውንም እንዲሆኑ ያለንም ደግሞ ግንኙነት ምን አይነት ቦታ ላይ ምን አይነት መሬት ላይ እንደሚወድቅ እንድናይ ስለሚረዳ በጣም ይጠቅመናል ማለት ነው። እና ብዙ ጊዜ ብዙ ሰዓትም አብሮ ባሳለፈ አይደለም፣ quality አንድ ሰዓት ካሳለፈ ሊበቃ ይችላል። ስለዚህ room መስጠት አለብን። ሰዎች ራሳቸውን መሆን የሚችሉበትን room ብንሰጣቸው ጥሩ ነው። እንደዛ ስናደርግ insecurity ይሰማናል። I know ከራሳቸው እንዲሆኑ የፈለጉበት ቦታ ወጥተው እንዲመለሱ እድል ስንሰጣቸው ምንድን insecurity ይሰማናል። ግን I think better way ያ ነው ብዬም አስባለሁ። ሌላኛው እናንተ ግማሽ ርቀት ነው መሄድ ያለባችሁ፣ ወይም ግማሽ ርቀት ብንሄድ የተሻለ ነው። አንዳንዴ ሰው በቃ ሙሉ ለሙሉ እሱ ይሄዳል፣ ሙሉ ለሙሉ እኔ ዋጋ ከፍላለሁ ይላል። ይሄ የማይሆን ነገር ነው። በሁሉም ነገር ለምሳሌ በሁሉም ነገር የምንስማማበት chance 0% ነው። ምክንያቱም background ኣችን ይለያያል፣ experience ኣችን ይለያያል፣ interest ኣችን ይለያያል፣ ባህላችን ይለያያል እና አለመግባባቶች ይኖራሉ። እና አለመግባባት በሚኖርበት ጊዜ እኛ ብቻ compromise የምናደርግ ከሆነ፣ እኛ ብቻ ይቅርታ የምንጠይቅ ከሆነ፣ እኛ ብቻ እሺ የኔ ጥፋት ነው፣ እሺ እኔ አስተካክላለሁ፣ እሺ እኔ እንደዚህ በማድረጌ ነው፣ ምንም እኮ ጥፋታችንን ባልሆነውም እኮ ልንል እንችላለን። ይሄ ልክ አይደለም። ሰዎችም compromise ሊያደርጉ ይገባል። ጥፋትም ብቻ አይደለም። ለምሳሌ ፍላጎቶቻችን፣ እኛ ብቻ ፍላጎቶቻችን የምንተው ከሆነ፣ okay ካልተመቸ እኔ እተዋለሁ፣ ካልተመቸሽ እኔ እተዋለሁ፣ ሁሉን ነገር እኔ እተዋለሁ፣ እሺ እኔ ይሄንን አደርጋለሁ፣ እሺ እኔ አደርጋለሁ፣ እሺ በቃ ለቤተሰቤ እኔ ይሄንን አደርጋለሁ፣ እንደዚህ እንደዚህ እላቸዋለሁ፣ እሺ በቃ እንደዚህ አመሻለሁ፣ እጠብቅሃለሁ አይነት ሁሌ እኛ ብቻ compromise የምናደርግ ከሆነ ያም ጤናም አይደለም። እነሱም compromise እንዲያደርጉ ያደርጋሉ አያደርጉ የሚለውን ማየት አለብን። እኛ ብቻ compromise እያደረግን ነው ማለት የቀይ መብራት reset እየደረሰ ነው። ያለንበት relationship toxic ሊሆን ይችላል። እኛ ብቻ ዋጋ የምንከፍልበት ሊሆን ይችላል እና make sure ሁለታችሁም compromise እያደረጋችሁ እንደሆነ። እዚህ negotiate ስናደርግ አንዳንድ ነገሮች ላይ ማወቅ ያለብን ምንድን ነው፣ ቅድሚያ የምንሰጣቸውን ነገሮች እንለይ። ምንድን ነው የእኛ ቅድሚያ የምንለው ነገር፣ priority ያችን ምንድን ነው? ይሄ ፍጹም ማንደራደርበት ነገር ነው። ሌላኛው አንዳንዴ ደግሞ ምንም ብንተወው ያን ያክል የማይጎዳንን ነገር ማወቅ። ለምሳሌ እኔ ይሄኛውን ቤት ነው የምወደው፣ ይሄኛውን ምግብ ቤት ነው የምወደው። እሺ እንወዳለን፣ ግን እሷ ደግሞ ያን ነው የምትወደው። እዚህኛው ላይ ያን compromise ብናደርግ ምንም ችግር የለውም። ምንም ብቻ እኛ እዚህኛው ቤት ብንገባ ደስ ይለን ነበር፣ ግን እዛኛውን ቤት ብንሄድ ምንም የማንቸገር ከሆነ ለእነሱ ብለን እዛኛው ቤት ብንገባ ጥሩ ነው። ሌላኛው ግን በፍጹም ማንደራደርበትን ነገር ማወቅ ያስፈልጋል። ለምሳሌ ልንሆን በምንፈልገው ማንነት ወይም ልንደርስበት በምንፈልገው ዓላማ በፍጹም መደራደር የለብንም። ከዛ ሰው ጋር በመሆናችን ከዓላማችን የምንወጣ ከሆነ፣ ከራዕያችን ከእቅዳችን የምንወጣ ከሆነ በፍጹም ማንደራደርበትን ማወቅ አለበት። አንዳንዴ ሌላው ደግሞ ምን ያው ማግባት ብቻ ነው የምፈልገው ልጆች አልፈልግም ሊል ይችላል ወይ ልትል ትችላለች። እና እዚህም ላይ የማይደራደሩ ሰዎች አሉ። በቃ okay ልጅ አትፈልግም፣ okay ልጅ አትፈልግም፣ በቃ ስለምወድ ልጅ ባይኖረንም ችግር የለውም ተብሎ አይገባም። በጣም ጥንቃቄ ይፈልጋል። ቀደም ብዬ ያነሳሁት ሁለተኛው ላይ ብዙ ጊዜ ሰዎችን የሚያጣላ ሰዎችን የሚያጨቃጭቅ ነገር ነው። ለምሳሌ ይህንን የልብስ color አልወደውም ሊል ይችላል።
ይህንን የልብስ color ሽን አልወደውም ሊል ይችላል እና እኔ ግን እወደዋለሁ ካለች በቃ እንድትለብስ እንፍቀድላት። ምክንያቱም የእሷ ሌላ color መልበስ እኛን ያን ያክል ማይረብሸን ከሆነ፣ ለእሷ ደግሞ ደስታ የሚሰጣት ከሆነ እንፍቀድላት። የምንገባበትን ምግብ ቤት እኛ የምንፈልገው ብቻ እንዲሆንልን አንፈልግ። በቃ የኛ target ምግብ መብላት ከሆነ እነሱ የትኛውን ቤት ቢወስዱን ገብተን እንብላ፣ በዛም አንጣላ። ቦታ ራሱ እዚህ ቦታ እንሂድ፣ እዛ እንሂድ ወይስ እዚህ እንሂድ፣ በቃ ብዙም ዋና ወጥተን መመለሳችን የሚያስደስተን ከሆነ የትኛውንም ቦታ ቢመርጡ ለመሄድ ፈቃደኛው ነው እና simply tolerate የምናደርጋቸውን ነገሮች ብናውቅ በጣም ጥሩ ነገር ነው። ከሁሉ በላይ ግን የመጀመሪያውና ሶስተኛው ላይ ያነሳሁት priority ያችንን ማወቅና አራተኛው ደግሞ ማንደራደርበትን ነገር ማወቅ በጣም ወሳኝ ነገር ነው። ምክንያቱም በጣም ትልቅ ዋጋ ስለሚያስከፍለን፣ የእድሜ ልክ ዋጋ ነው የሚያስከፍለን እና ያለፈ ጊዜ ደግሞ ይሄ ተጸጽተን የማናርመው ጊዜ ነገር ቢኖር አንዱ ጊዜ ስለሆነ ማለት ነው። ካለፈ አለፈ ነው። ምንም ልናርመው ልናስተካክለው አንችልም። ወደፊት ያለውን ብቻ፣ አሁን ያለንን ነገር ብቻ ስለምናስተካክል ማለት ነው። እንግዲህ የእፎይ አፍሪካ ቤተሰቦች ያለ በእጮኝነት ውስጥ ያላችሁ ራሳችሁ እንድታዩ አደራ እላለሁ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።